አሚን መልቲሚዲያ ፕሮዳክሽን።
አናሂራ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 4። ደራሲ ሰሚራ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ብዙ አሰብኩና አትሮኖስ አይኖቿ ለመስማት ከቆመው ጆሮቿ ጋር ነቅተዋል። አስከትዬ ኢርባ አልኩት። ና የሆነ ነገር ልንገርህ። እሺ። እኔ ጤነኛ አይደለሁም። ማለት እንዴት? አሁን ካለሁበት አንጻር በቃ ጥሩ አይደለሁም። ስለዚህ አታናግረኝ ነው? አይ እንደዛ ሳይሆን። እሺ ምንድን ነው? ለእስካሁኑ አውፍ በለኝ። ለምኑ? ስለ ንቀቴ፣ ስትመጣ ስለምሰለችህ፣ ፊት ስለነሳው ሁሉ አላዘንክብኝም አይደል? ችግሩ ምን መሰለሽ፣ እኔ በአንቺ ማዘን አልችልም። ኩርፊያሽ በራሱ የራሱ የሆነ ነገር አለው። ንቀት ነው ያልሽው? እኔ እኮ መደበኛ አስተያየትሽ ይመስለኝ ነበር። ወላሂ ለካ ስትንቂኝ ነው የኖርሽው። ከት ብዬ ሳቅኩኝ። እሱም አብሮኝ እየሳቀ አይ እኔ እንደዛ ነበር የማስበው፣ ለካ ትንቂኛለሽ ማለት ነው ነበር። አሁን ግን አውፍ አልከኝ። ምን አማራጭ አለኝ አዚዘቲ ከማለት ውጪ። እኔ ምልሽ አሁን ላይ ግን ደስተኛ ነሽ? ለምን ጠየቅከኝ? ንግግርሽ እንዳለ የሆነም ባለው ለራስሽ በራሱ አይታወቅሽ። ጉሮሮሽ አካባቢ የተያያዘ ድምፅ መኖሩን ምንድን የሆንሽብኝ? እኔም ካልከኝማ በሚል አይኖቼ በእንባ ካፊያ ብስብስ አሉ። አትሮኖስ ተነስታ ከጎኔ ተቀመጠችና ፀጉሬን ታሻሸኝ ጀመር። ሳግ እያፈነኝ ኢርባ፣ እውነት ከፈለግከኝ ጊዜ ስጠኝ። የሰው ወሬ ምንም ይሁን ጊዜ እፈልጋለሁ። እኔ ከዚህ በፊት ብዙ ሞከርኩ። ቢያንስ ከዛሬ ነገ እወድሃለሁ እያልኩ ግን አላውቅም ምን እየሆንኩ እንዳለሁ። ፍታኝ ያልኩ እኮ ጠልቼ ሳይሆን በቃ ምን እንደማስብ ግራ ስለገባኝ ነው። አውፍ በለኝ አዚዘቲ። አቤት። አንድ ጊዜ ምንድን ነው? እሺ እንፋታ፣ ሁሉም ነገር ይቅር፣ እንለያይ። አሁን የፈለግሽውን አደርጋለሁ። አታልቅሽ፣ አትዘኝ። ካልሆነ ሁሉም ይቀራል። ሁሉም ነገር ምንድን ነው የምትፈልጊው? አይ እንደዛ ሳይሆን መፋታት፣ ከምንም በላይ የጠላነውን ነገር። እሺ ምን ልሆንልሽ? ምን ብሆን ደስ ይልሻል? እንዴት ሚስት ልሁን? ምንም አትነግረኝም እኮ። አንዳንድ ጊዜ መንገደኛ የምታናግር እስኪመስል ድረስ አንደበትህ ዝግት ይላል። ዝምታህ ይጨንቃል፣ በቃ ያስጠላል። ወላሂ በይ በቃ ዝምታዬ ነው ችግር የነበረው። አዎ ዝም አትበል። የምታስበውን ያለህበትን ሁኔታ በቃ ሁሉንም ነገር ልትነግረኝ ይገባል። ሞክር። እኔ የቤቱ የመጨረሻ ልጅ ስለሆንኩ እሱ ይሁን አላቅም፣ ዝም ብዬ ትኩረት የምፈልግ አይነት ሰው ነኝ። ዝምታህ አንድም ችላ እንዳልከኝ ነው የሚሰማኝ። ታዲያ ይሄ ጤና ነው አልኩት። እሺ ንግግር እኮ አልችልም ማለት እንዳንቺ የሚሰማኝን ሁሉ አውጥቼ አልናገርም። ከዚህ በፊት ለመናገር ማን ይሰማኛል ብዬ እናገራለሁ። ስላለመድኩ ነው። ሲቀጥል ካልሰለቸሽኝ ሁሉንም ነገር እነግርሻለሁ። እኔ አሰልቺ ነኝ ብዬ ስለማምን ነው። እኔ ጋር ቃላትን ማዘጋጀት የለብህም እኮ። በቻልከው መጠን ብቻ አናግረኝ። ደህና ነሽ ማለት ብቻ ንግግር አይሆንም። እሺ አስተካክላለሁ። ትንሽ ካወራን በኋላ ተሰነባብተን ስልኩ ተዘጋ። ኦፍ እንዴት እንደቀለለኝ! ይህንን ነበር እንዴ እስከ ዛሬ ተሸክሜ ዝም ያልኩት? ራሴንም መረዳት አልቻልኩም ነበር። አሁን ግን ሁሉንም ነገር ዘረገፍኩለት፣ ቀለለኝ። አትሮኖስም ግርም ብሏት አይ ሚንሃ፣ አይ ሚኑ ስነግርሽ አልሰማሽኝም ነበር።
አሁንስ ግልጽ ሆነልሽ ኢርባንን እንደማትጠይው? ራሴን በአዎንታ አንቀሳቀስኩኝ። እምባዬን እየጠረገች ይኸው አየሽ፣ አሁን ከዛ ድብርት አልወጣሽም። እንዲህ በንግግር ሊፈቱ በሚችሉ ነገሮች ነበር ስትንገላች የነበረው። አሁን ደስ ይበልሽ በቃ። አሁንም ቢሆን እኮ ለሰርጉ እርግጠኛ አይደለሁም። መቆየት እፈልጋለሁ። ምን እስከሚፈጠር ነው ሚንሃ? ጤነኛ አይደለሽም እንዴ? አሁን ተግባብተን ተነጋግረን አሁን እኔ ልቤ ያልወደደውን ሰው እንዳትጨርሽብኝ። አንቺ እውነትም ጤነኛ አይደለሽም። አሁን ምን አልሽው? አረ ግፍ ነው ሰው ማሰቃየት በዚህ ልክ። አንቺ እንደፈለግሽ፣ እኔ ከዚህ በላይ ከአንቺ ጋር አላወራም። ምን ነካሽ? በዚህ ጉዳይ ከአንቺ ጋር ልጋጭ ነው በቃ። ግራ ገባኝ። ምንም በቃ እውነት ያልሆነ ልክ ያልሆነ የአእምሮ ክፍል አለኝ። በስተመጨረሻም ተኛሁ። ስገላበጥ አድሬ ነጋ። ተነሳሁ። ነጭናጫ ሆኛለሁ። ከምን ጊዜም በላይ ግራ የገባው ንጭንጭ። ከሁሉም ጋር ነው የምነጫነጨው። የቤተሰቡ አባል ማለትም እህቶቼና ወንድሜ ወደ ቤታቸው ተመልሰዋል። አያቴም አብራናለችና አትሮኖስ ዛሬ በጠዋት ተነስታ ስራ ከመግባቷ በፊት መኝታችንን ማስተካከል ጀመረች። ሀይድ ላይ ስለሆንኩኝ ከመነጫነጭ አልፎ ኩርፊያዬ ከእነሱም አልፎ ስራ መንቀሳቀስ አስጠልቶኛል። ሻይ እንድጠጣ አስቀምጣልኝ ሄደች። እስከ በሩ እያወራን ልሸኛት እያሰብኩኝ ኢነብም ወጣ። ኢነብ ቤት አልሚዎች አፓርታማና ሪል ስቴት ላይ ነው የሚሰራው። ደህና አደርክ ኢነብ አለችው አትሮኖስ። ባላድር ታገኘኝ ነበር ቅር ይላታል ብዬ ነበር ያሰብኩት። ከት ብላ ሳቀች። ሚኑ የመልስ ምት ይሉሻል ይሄ ነው። ወደ መኪናው ሄዳ እሷም የደወለችለት ታክሲ ስለመጣ ተሰናበተችኝ። እናም ሄደች። ከኡሚና ከአያቴ ጋር ቁርስ በልተን ቀኑን አሊፍ ብለን ጀመርን። ስለ ስራ ምንም ነገር የለም። ወደ ትዳር ከገባው በኋላ ኤርባ ከስራ ሊያስቆመኝ ይችላል ብዬ ለዛም ጭምር ነው። ቀትር ላይ የእናቴ እድር አለባት። የእኔን ምርቃት አስመልክተው መጥተው ስለነበረ ወደ ክፍሌ ገባሁ። በዚህ መሃል ስልኬ ጠራ። የደወለችው የኢርባ እናት ሰሊመት ነበረች። አናገርኳት። ልታናግረኝ እንደምትፈልግ ነገረችኝ። ግን ምን ሆና ነው አልኩኝ። በየጊዜው ካላየሁሽ የምትለኝ የእናት ልብ ረቂቅ ነው። ምናልባት አውቃ ይሆን? ኢርዋንን እንፋታ እንዳልኩት አውቃብኝ ይሆን? ሀቢበቲ ስትመጪ ከኔ ጋር ልትገናኝ እንደሆነ ማንም ማወቅ የለበትም። ኢርባንም ቢሆን ማለቴ ነው። እናቴን ታዲያ ምን ብያ ትወጣለሁ? ከክፍሌ ወጥቼ የኡሚና የአያቴን ሁኔታ አየሁ። አቤ የለም። እድርተኞቿ በቀላሉ የሚሄዱ አይመስሉም ነበር። እሺ ግን እናቴ አታቆይኝም አይደል ስላት፣ አትቆይም፣ እንድትመጪ አድራሻውን እልክልሻለሁ። የምንገናኘው ቤት ውስጥ አይደለም። እሺ በቃ ኡሚ መጣሁ። ምንም አልገባኝም። ልቤ በፍጥነት መምታቷን አላቆመችም። ጅልባቤን እንደተለመደው ከጓንት ጋር ለብሼ ወጣሁ። ኢላሂ ለምን ይሆን የፈለገችኝ? ብቻ ለኸይር አድርገው። ከግቢ በር ስወጣ ስልኬ የመልእክት ድምፅ አሰማ። አድራሻው እንደተላከልኝ ገባኝ። ታክሲው ከአንድ ክሊኒክ ፊት ለፊት የመንገዱን ጠርዝ ይዞ ቆመ። ውስጤ እየፈራ ቢሆንም ለመረጋጋት እየሞከርኩኝ ወረድኩ። ወደ ውስጥ መግባት ስጀምር ሰሊመትን አገኘኋት። ፊቷ ከዘወትሩ በተለየ መልኩ ነጥቷል። ስታየኝ እንባዋ እየቀደማት አቀፈችኝ። እየደጋገመች ከሳመችኝ በኋላ ለጥያቄሽ ሁሉ አላህም እንደዚህ አይነት ፈጣን ምላሽን ይስጥሽ። አሚን እናቴ። ምን ነው ግን እዚህ ምን እንሰራለን? ዛሬ ቀጠሮ ነበረኝ። ልቤ ትንሽም ቢሆን ተረጋጋ። ቀጠሮ መደበኛ ስለመሰለኝ ግን አልነበረም። ማንም የማያውቀው የሕክምና ቀጠሮ ነው። የግል ዶክተሯ ተቅያ የምትባል ቱርካዊ ዶክተር ነች። Turkish ላይ ፈጣን ባልሆንም ከጠየቁኝ ግን እመልሳለሁ። እንዴት ናችሁ? አልሐምዱሊላህ። አንቺስ? ልጆችሽ ደህና ናቸው? አልሐምዱሊላህ። የሰላምታ ወሬያቸው ሲያበቃ እናቴ እሷ የኤርባ ሚስት ናት አለች ወደ እኔ እያመላከተች። ኦ ሚንሃ ያልሽኝ እሷን ነው?
ስለተዋወቅኩሽ ደስ ብሎኛል ሚንሃ። እኔም አልኳት። ሁለቱም ከኔ ብዙ እንደጠበቁ ገብቶኛልና መልሴ እንዳጠረ አውቃለሁ፣ ግን በዚህ ሰዓት ወሬ ማብዛት ልክ መስሎ አልታየኝም። ቀጣይ ስለምነግርሽና ስለምትሰሚው ነገር ምንም መረበሽም ሆነ መደናገጥ አያስፈልግም አለች ተቅያ። ውሃ ቀረበችልኝ። ትንሽ ተጎንጭቼ አስቀመጥኩት። ሰሊመት በስስት አይታኝ ፈገግ አለች። ይህ ቀጠሮ በሰሊመት ቤተሰብ ዘንድም ሆነ በሌሎች እንደናንተ እንደ ወላጆችሽ ባሉ ቅርብ ሰዎችም ቢሆን ሚስጥር ሆኖ ለ2 ዓመት ቆይቷል። አሁን ግን ይህንን ነገር በእኔና በሰሊመት ከመቆየቱ አልፎ በቤተሰብ አሊያም በቅርብ ሰው ከተቻለ በሶስት አሊያም በአንድ ሰውም ቢሆን መታወቅ ስላለበት እሷ ለጉዳዩ አንቺ መርጣለች። አንቺ ደግሞ እስከ ኖርሽበት ዕለት ድረስ ይህንን የመጠበቅ ኃላፊነት ይኖርብሻል ማለት ነው። ምናልባት እስከዛ የመቆየት ግዴታ ላይኖርብሽ ይችላል። ምናልባትም እስከ ተወሰኑ ቀናት ድረስ። ይቅርታ ግን ምንም አልገባኝም። ማለቴ ምንድን ነው ይህንን ያህል ከኢርባ ከአባቴ የተደበቀው? እኔስ እነሱን ያላወቁትን የማወቅ ምን መብት አለኝ? እናቴ በሌላ እንዳታይብኝ ግን ከኢርባ አንጻር እኮ እኔ ባዕድ ነኝ። ለእኔ ከልጅም በላይ ከሆንሽስ? እሺ ግን ማንንም የሚጎዳ ነገር አይደለም አይደል? ማለቴ እንደያዛችሁት ብትይዙት ይሻል ነበር። አስፈራችሁኝ እኮ። ተረጋጊ ሚንሃ። ሰሊመት በህይወት ለመቆየት ከ2 ሳምንት የዘለለ ጊዜ የላትም። አንዳች የአላህ ታምር ካልተፈጠረ ያው የሕክምና ደረጃው እንደዛ ነው የሚያሳየው። አንደበቴ የተሳሰረ፣ ምን መናገር እንዳለብኝ እንኳን አላውቅም። አይን አይኗን እያየው ጸጥ አልኩኝ። እምባዬ እንደ ጥሬ መርገፍ ጀምሯል። ማለት ጊዜ የላትም ማለት? ሚንሃ ስሜታዊ ከመሆን ራስሽን ጠብቂ። ያው እጢ ነው። 3 ጊዜ ቀዶ ጥገና ተደርጎላታል፣ ግን ከጊዜ ወደ ጊዜ እየታደሰ መጥቷል። ኢርባና አባቱ ሀጅ መርዋን የሚያውቁት ለመጨረሻ ጊዜ በተደረገላት ቀዶ ጥገና እንደዳነች ነው። ግን እንደዛ አይደለም። ራሱን ደብቆ ነው የሚኖረው። እኛ የሚያወቅነው ከረፈደ ነው። ለአራተኛ ጊዜ ደግሞ ማድረግ አይቻልም። ቦታው ወደ ሐሞቷና ጉበቷ አካባቢ ስለሆነ የማይሆን ክፍል መንካት ይሆናል። ኢርባንም ብቸኛ ሆኖ እንዲቀር ያደረገው ምክንያት ይሄ ነው። ይገባኛል ልትይ የምችውን ነገር መናገር ነበረባቸው ነው። ግን ኢርባ መሆን ነበረበት። ተረዳሽኝ? ደስተኛ መሆን ነበረበት። ከህመምተኛ በላይ አስታማሚዎች እንደሚደክሙ ታውቂያለሽ። በመንፈስም በአካልም ይሰበራሉ። እና ከዛ አንጻር ነው እንግዲህ ለአንቺ ደግሞ የተነገረሽ ያው ካሁን በኋላ ሚስት ብቻ እንዳልሆንሽ እንድታውቂ ይመስለኛል። አይደል ሰሊመት? ብላ ዘወር ብላ ቃኘቻት። እነሱ ምንም አልመሰላቸውም። ምናልባት ጉዳዩን ለዓመታት አልቅሰውበታል። እኔ ግን አልቻልኩም። ሞትን አውቀዋለሁ። ሞትም እንዳለ አምናለሁ። ሁሉም ነፍስ ሞትን ቀማሽ ናት የሚለው የጌታዬ አላህ ቃል አለ። ግን ሞትን በቅርብና በአይን የማውቀው ሰው አላውቀውም ከናርዶስ ውጪ። እናም ስቅስቅ ብዬ ማልቀስ ጀመርኩ። ሚንሃ በቃ በቃ እንዴ! ይህ እኮ የአላህ ቀድር ነው። ገና በእናቴ ሆድ ውስጥ እንደተጻፈልኝ ለአንቺ ማስረዳት ይጠበቅብኛል እንዴ? አይ እንደዛ መሆን አልነበረበትም እናቴ። አንቺ እኮ ብዙ መኖር ነበረብሽ። እንዴት ሊሆን ይችላል? ቆይሽ ባትነግሩኝስ? በቃ ዝም ብትሉኝስ? ሚስጥር እንደነበረው ሚስጥር ሆኖ ቢቆይስ? ይህንን ብላችሁኝ ኢርባን እንዴት ላየው እችላለሁ? እናቴ አሁን ይልቅ ይህንን ቀልድ ነው አቀነባብረን ነው በሉኝ። ይህንን ብቻ ነው መስማት የምፈልገው። እንደ አዲስ ጠንከር ብሎ የተነሱበት ሀሳብ እኔን ሲያዩ አገረሸባቸው። ተላቀስን። ቢሮው ለቅሶ ቤት መሰለ። አንዳንድ ጊዜ አስተውላችኋል? በቃኝ አልፈልግም ያላችሁት ሰው የምንጊዜም ፈላጊ ስትሆኑ፣ ሰው በመሆናችሁ ብቻ ላታልፏቸው የምትችሏቸው ነገሮች አሉ። ከእናቴ ጋር ቤቷ ሄድን። ታክሲ ውስጥ ስለ ድሮ ትዝታዎቿ፣ ስለ ኢርባ አንዳንድ ነገር እያለችኝ ነበር። ደርሰን ስመጣ ምንም ነገር ስላላልኳቸው እንድሄድ ነገረችኝ። መገናኘታችን በራሱ ሚስጥር መሆን ስላለበት፣ እኔ ግን አብሬያት መሆን ፈልጌ ነበር። ከምን ጊዜውም በላይ እንድትንከባከባት ለኻዲሟ ነግሬያት ወደ ቤት አቀናው። የዙሁር ሰላት አዛን አለ። ወደ ክፍሌ ገባሁ። መውጣቴን ማንም ሳቅ መድረሴ ደስ ብሎኝ ነበር። በዛው መሃል ምሳ ልንበላ መሰብሰብ ነበረብን። እኔ፣ እናቴ፣ አባቴና አያቴ። የምሳው መርሃ ግብር እንዳለቀ አያቴ ሕፃናትን ለምጄ እንደዚህ ጸጥ ያለ ቦታ ደስታ አይሰጠኝም። ምን ነው ቤቱ ጭር አለ? አለች ፊቷ ላይ ቅሬታ እየተነበበ። ዘወር ብላ አቢን ቃኘችው። እሱም ፈገግ ለማለት እየሞከረ እንደዛ ተሰማሽ? ሚንሃ አያትሽን ሰማሻት አይደል? ይህ ሁሉ የሚባለው ላንቺ ነው። ምን ትጠብቂያለሽ? የሚንሃን ልጆች ጩኸት ከፈለግ 9 ወር ድረስ ልትጠብቅ ነው ማለት ነው። ለዛውም እንደ ሕፃን ሽሩሩ እየተባለች ለሰርግ እንዲህ ከተለመነች። ውስጤ እርር አለ። እንዴት ሰው በምላሱ ይቀላል? በእርግጥ ቀልድ ነው ብላ አስበው ሊሆን ይችላል። ግን ቢሆንስ በእንደዚህ ነገር ይቀለዳል? ታሳፍራለች። አቢም ሆነ ኡሚ አልሳቁላትም። ብቻዋን ስቃ እየተረጋጋች የአሊያን አወካት አለች። እኔና እናቴ ተያየን። የኡሚ ፊትን እየተመለከትኩት ሲለዋወጥ ታወቀኝ። አፎን እናቴ፣ ሐሜት ግን እንዳትጀምሪ አላት ኮስተር ብላ። ሸውአን፣ ይህ ሐሜት ሳይሆን አጅር አለህ በማለት ነው። ለአንተ መናገር ያለብኝ አይመስለኝም። እሺ ምንድን ነው? አህመድ ከሞተ ጊዜ ጀምሮ ልጆቹን በጣም ተሰቃይታ ነው ያሳደገችው። እርሻውንም ሆነ እነዛን ሱቆች በሰራተኞች ማሰራት ትችላለች። ልጆቿ ሲያድጉ ይረከቧታል። ያ ሽብሽብ ፊቷ ላይ ጎላ ያሉ ጉንጮቿና አፍንጫዋ በንዴት ቀሉ። ስለ ገንዘብ ያወራው ይመስልሃል? ልጆቹ አባት ያስፈልጋቸዋል እያልኩ ነው። እናቴ ለምን ትናደጃለሽ? ቀስ ብለሽ አስረጅኝ። እኛ ታዲያ ምን ይመለከተናል? እሷን ብትሆን በዛ እድሜዋ ባል አልባ ስትሆን እኮ ያሳዝናል። እንግዲህ በአላህ ስራ መግባት አይቻልም አላባዬ። ለጥያቄዎቿ የተሰጣት መልስ ይበልጥ እያበሳጫት አግባታ ለምን አታገባትም? ይህንን ስትል ኡሚ ተነስታ ሄደች። አያቴ ይበልጥ እያፈጠጠችብኝ መልሳ እየሳቀች ምን ትያለሽ ሚንሃዬ፣ የአንቺን 9 ወር ተማምነን ከምንቀመጥ የቲም ልጆች ይደጉበት አይደል? የዛኔ ምናልባት የቤቱም ዝምታ ላይ ጎዳን ይችላል። በተለይ ለኔ። ልናገራት ብችል ደስ ባለኝ፣ ግን አልችልም። እኔም እንደ እናቴ ብድግ ብዬ ሄድኩኝ። ወዲያው የኡሚ መኝታ ክፍል ነበር የሄድኩት። ስከፍተው ተቆልፏል። ሳንኳኳ ሚንሃ ሂጂ አለች። ምንም ልላት አልቻልኩም። ወደ ክፍሌ ተመልሼ ገባሁ። አልጋዬ ላይ እግሮቼን አጣጥፌ አቀፍኳቸውና ማሰብ ጀመርኩ። ስለ ሁሉም ነገሮች። በዛች ሰዓት ያላሰብኩት ጉዳይ የለም። ስለ ኡሚ፣ ስለ አቢና ስለ እናቴ፣ ስለ ኢርባ፣ ስለ አያቴ፣ በስተመጨረሻ ስለ ሁሉም። ሁሉም ነገር ከብዶኛል። አይኖቼ ራሱ ለማልቀስ ደክመዋል። በዛ መሃል ስልኬ ጠራ። ተውኩት፣ አላነሳሁትም። በዚህ ሰዓት ማንንም ማናገር አልፈልግም። አሁንም ሲጠራ ግን ጥሪው በራሱ አናደደኝ። ልዘጋው ስል ኢርባን ነው። መዝጋት አልቻልኩም። በለቅሶ ምክንያት የተዘጋጋውን ድምፄን እያስተካከልኩ አነሳሁት። አሰላሙ አለይኩም። ወአለይኩም ሰላም። ሞሮኮ እንደሄድኩኝ ከነገርኩሽ ጊዜ ጀምሮ እንድመለስ ዱዓ አድርገሽ ነበር አይደል? አረ ምን ነው? አለመግባባት ተፈጥሮ ከ5 ቀን በላይ ስብሰባውንም ሆነ ግምገማውን መቀጠል አልቻልኩም። ሰረዙት። ስለዚህ ያው እየመጣው ነው። ጥሩ ነው። በቃ ስትደርስ ደውልልኝ። እሺ። አሁን ኤርፖርት ውስጥ ነኝ። ተረኛው አውሮፕላን አልመጣም። እስከዛ እናውራ። መርሃባ። እሺ፣ ዛሬ ኡሚን አግኝተሻት ነበር? ሲለኝ ጸጥ አልኩ። እምባዬ ደርሶ ተናነቀኝ። አይ አላገኘኋትም። ምነው ናፈቀችህ?
አይ፣ ያለፉትን 5 ሌሊቶች ህልም እያስቸገረኝ ስለነበረ እንዲሁ ልጠይቅሽ ብዬ ነው። ምን አይነት ህልም ነው? እኔ እንጃ፣ ባልነግርሽ ቅር ይልሻል? ለራሷ ነው ልነግራት የፈለግኩት። ቀድሞውኑ ፍቺውን ስለማውቀው ህልሙ አላጓጓኝም፣ ዝም ላለ ማለት እንጂ። መርሃባ አዚዘቲ። ናም፣ እንደዛ ቀን አውርቼ አላውቅም። እንደ መቼ? ከዛሬ 4 ቀን በፊት እንዳወራ ነው። ከተነጋገርነው ነገር ላይ ምንም ነገር አይቀነስም አይደል? ማለትማ ስለ ፍቺ አታነሽብኝም አይደል? አዎ። ምን ነው? ውስጤ በጣም እየፈራ ነው። ፍርሃቱም ምናልባት አንቺን ስለማጣት ይሆናል። እናቱን እንደሚያጣ ቢያውቅ ምን ሊል ይችል ይሆን? አይ እንደዛ እንኳን አታስብ፣ ማለቴ አሁን እርግጠኛ የሆንኩ ይመስለኛል አልኩትና እሱም የፓስፖርት ፍተሻ እየተደረገ እንደሆነ ነግሮኝ ስልኩ ተዘጋ። ተነስቼ ወደ መስኮቱ ተጠጋሁ። አቢ ከግቢው ሲወጣ ታየኝ። ምን ተባብሎ ይሆን አልኩኝ በልቤ። የእጅ ሰዓቴን ሳየው 9:02 ይላል። ወደ መስጂድ እየሄደ ነው። ወደ አልጋው ተመልሼ እንደ መጀመሪያው ጉልበቶቼን አቅፌ ማልቀስ ጀመርኩ። እኔ ለዚህ ሁሉ ችሎታ የለኝም። እንዴት ይህንን ሁሉ ማሰብ፣ ለዚህ ሁሉ ነገር መጨነቅ እችላለሁ? እስከ ዛሬ አይደለም እንደዚህ ትንሽም ነገር አስጨንቆኝ አያውቅም። አቢ እንዳለው ህይወት ለእኔ አልጋ በአልጋ ነበረች። የሚያስቡልኝ የበላዮቼ ናቸው። የሚጨነቁልኝ እነሱ እንጂ እኔ አይደለሁም። የብዙዎቹ ትኩረትን አገኛለሁ። ከመቀጣትም ሆነ እስከ መቆጣት ቁጥጥር። በዛው ልክ ሆኖም ቢሆን ለእነሱ እኔ አላድግም። አሁንም ሕፃን እንደሆንኩኝ ያስቡ ነበር። እኔ እኮ ደካማ ነኝ። ከሳቄ ላይ እንባ የሚጠራኝ፣ አልቅሼ እንዳላለቀስኩ የምስቅ ደካማ። ሌሎች ብርቱ ናቸው። ቢጎዱም የኔን ያህል አይወድቁም። መመለስን ያውቃሉ። ጉዳት የመጀመሪያዬ ነው። ህመምም የመጀመሪያዬ። ኢላሂ እኔ እንዲህ ሆናለሁ ብዬ አንድም ቀን አላሰብኩም፣ አላስብምም። አሁን ግን በቃ እረፍት ይፈልጋሉ። ወደ ውስጥ ሲገባ የነበረው ብርሃን ቀስ በቀስ መደብዘዝን ይዟል። የፀሐይዋ በስተምዕራብ መሸጋሸግ ደግሞ ክፍሉን ለማጨለም ተገደደ። የወዲያኛው የመኖሪያ ፎቅ ጥላ በቤታችን መስኮቶች ላይ አጥልሏል። አንዳቸው ለአንዳቸው የተባበሩ ይመስለኛል። አትሮኖስ እንኳ ያለ ወትሮ አምሽታለች። ተነስቼ ወደ መታጠቢያ ክፍል ገባሁ። የመግሪብ ሰላት አልፎ የኢሻ ሰላት አዛን አለ። ሰግጄ ቁርአን ማንበብ ጀመርኩ። ማልቀስ እንደዚህ ይደክማል እንዴ? እስከ ዛሬ አላውቅም ነበር። የመኪና ሞተር ሲቀዘቅዝ ይሰማኛል። ምናልባት ኢነብ ነው። ብዙም ሳይቆይ የክፍሌ በር ተንኳኳ። ኡሚ መሰለችኝ። አቀማመጤ ለበሩ ጀርባዬን ሰጥቼ ነው። ተነስቼም ስራመድ እንደዛው። ክፍት ነው ኡሚ አልኳትና ወደ አልጋው እንዴት እንደሆንሽ ልጠይቅሽ ነበር። ቀደምሽኝ። እኔ በጣም ደክሞኛል። መለፍለፌን ቀጠልኩ። ስልኬን ከትራሴ ላይ አንስቼ ቻርጅ ላይ አደረግኩት። አቢ ምን ብሏት ይሆን? እሺ ያላት ይመስልሻል? ኢርባም ቀረ። ስደርስ እደውልልሻለሁ ብሎኝ ነበር እኮ። መልስ ሳጣ ኡሚ እንዳልሆነች መጠራጠር ጀመርኩ። በቀስታ ስዞር ኢርባን ነው። ክው ነበር ያልኩት። መብራት ስላላበራው ያስፈራል። አንተ ኢብሊስ ብዬ ሰደብኩት። እስከ ዛሬ በር ላይ ይፈልግሻል የምባለውን ዛሬ ክፍሌ ድረስ መምጣቱን አላመንኩም። ምን ነው ጭራሽ ምን ነው? ምንም እንዳላደረገ ሰው ሆኖ አስደነገጥከኝ እኮ። ደግሞ ለምን እዚህ ድረስ መጣ? ሳሎን ሆነህ አትጠራኝም ነበር? አንተ ቆይ አትሰማም እንዴ? እስኪ አንድ ጊዜ ተወኝ፣ በቃ ማረፍ ፈልጋለሁ። ካሉብኝ ችግሮች ጋር ለብቻዬ ተወኝ። ከአንተ የሚመጣ ሌላ ችግርን መሸከም አልፈልግም። የተረጋጋሁ መስሎኝ ጮህኩበት። ዝም ብሎ ሰማኝ። ምናልባት ግራ ገብቶታል። የምሆነውን እያየ ዝም አለ። በንግግሬ መሃል እየደነገጠ አይኖቹን ያርገበግብ ነበር። ዝም ብሎ አንገቱን ደፋ። ወደ አምፖሉ መቆጣጠሪያ ሄጄ መብራቱን አበራሁትና ስዞር አይኖቹን ባቀረዋል።
ልጄን ፊት እንዳትነሹ። የእናቱ ቃል ትዝ ሲለኝ እጆቼ መንቀጥቀጥ ጀመሩ። ኢርባ አፎን ደህና ስላልነበርኩ ነው። ጮህኩብህ አይደል? ከዓይኖቹ የእንባ ጤዛዎች እርግፍ አለ። ግን በአፉ አልተናገረም። አፍዋን አውፍ አልከኝ? ስትመጣ ምንም ነገር አይቀየርም ብለሽኝ ነበር እኮ። ለምን ሁለት ሰው ትሆኝብኛለሽ? እንደማልተውሽ ስለገባሽ ነው አይደል እንዲህ የምታደርጊኝ? በተራዬ ዝም አልኩ። ሲናገር ግን ይንተባተባል። ግን ከአንቺ ተለይቶ ከመኖር ተጠግቼ አቀፍኩት። በሰዓት ስንት ሰዓት እንደቆየን አላውቅም፣ ግን ብቻ ብዙ ደቂቃዎች ቆየን። ልክ ከረጅም ጊዜ በኋላ እንደተገናኘ ሰው። አፎን እሺ፣ ትንሽ ልክ አልነበርኩም። ተላቀቅንና ፈገግ እያለ እሺ አለኝ። እንባውን ጠረኩለትና እናት ሆኜ ተብዬ የለ ከነበርንበት የሀዘን ስሜት ስንወጣ ግን እንዴት መጣህ? ከበር ራሱ ይዘሽው ግቢ አልነበር የሚባለው? ኡምዬ እኮ ሂድ ብላኝ ነው። ደግሞ ክፍልሽ ያምራል፣ ያኔ ትልቅ ነው። ያው አትሮንም ስላለች ለዛ ነው። ዝም ተባባልን። መረጋጋቱን ሳይ እና አሁን እንሂድ፣ ወደ ሳሎን እንሂድ። ምን ነው ትንሽ ብንቆይስ? አይ ምንም ችግር የለም፣ ግን እዚህ ብቻችንን ብንሆንስ? ማለት ኒካህ አለን አይደል? ንግግሩ ያስደነገጠኝ ዝም ብዬው ወደ በሩ ሄድኩና እስከ መጨረሻው ከፈትኩት። ፊቱ ላይ መምታታት እየተነበበ ምን እያደረግሽ ነው? ምን ነው አየር ይግባ ብዬ እኮ ነው። ታዲያ መስኮቱ አይበቃም አለኝ። ክፍል 5 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ።